በቃ ቤዚ፣ አንቺ ተረጋጊ። እኔ እኮ ላስጨንቅሽ ፈልጌ አይደለም። ይቅርታ፣ በቃ አንቺ ተረጋጊ።
ተረጋግቻለሁ ናኦድ፣ ተረጋግቻለሁ። ስለተረጋጋሁ ነው ዝም ያልኩት። በቃ ከዚህ ርዕስ እንውጣ፣ ስለ ስራ ብቻ እናውራ።
እንደዛ ይሻላል።
አዎ ይሻላል። ያልኩትን ሰው ነገ በአካል አግኝቼ ላነጋግረው ይገባል።
ምን ማለት ነው ቤዚ? ቆይ ይሄ ሰውዬ ማን ነው? ለምንድን ነው እንደዚህ እልህ ያስያዘሽ?
ናኦድ፣ ያልኩህ ሰው እየኖረ ያለው እነ ናታን ቤት ነው። የናታንን ፍቅረኛ አግብቶ። ብቻ ለአንተ ያልነገርኩህ በጣም ብዙ ነገሮች አሉ።
እና አንቺ እኮ የምትቀይሪው ነገር የለም። ለምን እጅሽን ታስገቢያለሽ? ቆይ ምን ለማድረግ አስበሽ ነው?
ናኦድ፣ ከማንም በላይ የእሱን ደካማ ጎን የማውቀው እኔ ብቻ ነኝ። ማንም ሰው ማድረግና ማሳካት ያቃተውን ነገር እኔ አድርጌ ያሳየዋለሁ።
እኔ ይሄ ነገር ምንም እያማረኝ አይደለም። እያየሽ እኮ ነው እየተቀየርሽ ያለሽው። በፊትም እንደዚህ ነበርሽ እንዴ?
ምን ለማለት ነው? በፊትም ማለት?
ያው በፊትም ጥሩ ሰው አልነበርኩም ስላልሽኝ ነው።
አዎ በፊት አልነበርኩም፣ ግን አሁን ጥሩ አይደለሁም እንዴ?
አይ አሁን ጥሩ ነሽ፣ ግን እየሄድሽበት ያለበት መንገድ ጥሩ እየመሰለኝ አይደለም። ለዛ ነው።
አንተ አታስብ። በህይወቴ እንዳሁኑ ትክክል ሆኜ አላውቅም። በጭራሽ ትክክል ሆኜ አላውቅም።
ቤዚ፣ አንዳንዴ ሁኔታዎች ይቀያየሩና የማንችለው ነው የምንችል፣ የሚሆነውን የማይሆን ይመስለናል። እና አንቺ እንደዛ እንዳትሆኝብኝ ነው የምፈራው።
አይ የኔ እንደዛ አይደለም፣ የአመታት እቅዴ ነው። ሁሉንም ነገር ደግሞ አሁን መናገር አልችልም።
እንዴ ቤዚ፣ ነገሩ ምንም ነገር ሳላውቅ እንዴት በሙሉ ልቤ ላግዝሽ?
ማገዝ ካልቻልክ መተው ነው በቃ።
ተይ ቤዚ እረፊ። ምንም ቢሆን ቃል ገብቼልሻለሁ እኮ እንደማልተውሽ። ግን ደግሞ ስለ ነገሮች ባውቅ ደስ ይለኝ ነበረ። ለዛ ነው። ግን አንቺ ካልፈለግሽ ይቀራል። ተይው።
ሰላም ሰላም ውድ የቻናል ቤተሰቦቼ አስቶኒ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ያፌት እንግዲህ ለገኒ ኤፍራታ እርጉዝ እንደሆነች ነግሯታል ማለት ነው። ገኒ በጣም ደነገጠች። ያፌት ተሰፍራለች። ቆይ ምን አገባ ለምንድን ነው የምታወራው እያለች ስጮህበት ነበር። ነገር ግን ቆይ ንግስቴ ምን ሆነሽ ነው? ማወቅ የለባቸው ማወቅ አለባቸው፣ ሁሉም ቤተሰብ ማወቅ አለበት አይደለም እንደ ቅርብ እናትሽ አይደለችም እያለ ስነግራት ነበር። ግን በጣም ተናደደች። በቃ እኔ ስራ አለብኝ ወደ ኩሽና ልሂድ ብላ ግን ወደ ኩሽና ሄደች። እንደውም እርዳታ የሚያስፈልግ ከሆነ ሌላ ሰራተኛ እናመጣ ወይ አጎቴ ጥሩ ሀሳብ ነው፣ ምግብ ታበስላለች ትሎት አቤል ስለ ምግብ ብቻ ነው የሚያስበው፣ ስለ ሌላ ነገር ምንም አያስብም ማለት ነው። እንደዛ እያለ መውጣት አለብን እያላት ነበር። እኔ የትም መሄድ አልፈልግም፣ ልብስ ሞዴል አይደለም መውጣት አልፈልግም። ትንሽ ትንሽ ብሎ በግድ ኤፍራታን እያስነሳታል ማለት ነው። እንግዲህ ቤዛ ደግሞ ሉሊት ተደብቃ እየቀረጸች ነበረ። ናኦልን እየቀረጸች እያለ ድንገት ቆማ ከኋላ እያየቻት ነበር። ሉሊትም ከመቅረጹ ቤዛ ከኋላ እንዳለች አላወቀችም። ከዛ ምን እየሰራች ነው ብላ ስጮ ደነገጠች። አይ አይ ምንም እየሰራሁ አይደለም እያለች ስትደነባበር ነው። አትደነባበር፣ ምን እያደረግሽ ነበር? ስልክሽን አምጪ ብላ ስልኳን ቀመቻት ማለት ነው። አይ ስለምታምሩ ፎቶ ላንሳችሁ ብዬ ነው ለምን እያለች ነበር። ከዛ ፎቶን አንስተሽ ለማላክ አስበሽ ነው ተናገር እያለች ያለው ልጅ ስታስወጣታ ነበር ስትወጣ። ከዛም ለሆን ስልኩን ቀማችና እንትን አለቻት። ከዛ ሉሊት ቤዛ ተቆጥታ ዝም ስላለች በጭራሽ እንዳታስቢ አንድ ሰው ትላኪና ፎቶ ወዮን እኔን ያድርገኝ እያላት ነበር። ድራራ እና እናቱ ድራራ በጣም ተከፍታለች። ናቲን እጅግ በጣም ተወደዋለች። ነገር ግን አልወደውም እያለች ለእናቷ ስትነግር ነበር። ነገር ግን እናቷ በጭራሽ አላመነችም። እናቷ ጋር ተገናኝታችሁ ተቃል ተደዋውላችሁ እያለች ትጠይቃት ነበር። አይ ናታን ለምን አገኘዋለሁ ለምን እያለች ተደብቃ እያለቀሰች ነበር። እጅግ በጣም ተወደዋለች ማለት ነው። ናታን ወንድሟ ደግሞ እንግዲህ ከናታ ጋር ነበር። ናታ እህቱ እንዳፈቀረች እሱ እንደሆነ አያውቅም ነበር። ከዛ ምን ትሰራለህ እዚህ ቤት መመላለስ አበዛ፣ ምንድን ነው የምትፈልገው እያለ አይ ለቤዛ ብዬ ነው የምመጣው፣ ቤዛ ጓደኛዬ ነች እያለ ስነግረው ነበር። ቤዛ አንድ ነገር ትሆንና ቤዛ አንድ ነገር ስትከፋ ባይ ወርድ ከራሴ የምለቅ እንዳይመስልህ ምናምን እያለ ነበር። ከዛ እሺ ብሎ ሄድና ከዛ ኤፍራታ እንግዲህ ያፌት ኤፍራታን ይዟት ወጣ ማለት ነው። እስቲ ያማረሽ ነገር ምናምን ንገሪኝና ደስ ይበለኝ ምናምን እያላት ነበር። ከዛ አይመለከተውም እያለች ከዛ የአማርኝ ምን እንደሆነ ታውቃለህ? የአንተ ድምፅ መስማት አንተን ማየት በጭራሽ ነው ያስጠላኝ አለችው። አይ እሱ የሚሆን ነገር አይደለም፣ ሌላ ነገር አስቢን ንግስት እያለ ነበር። ገኒ ተደብቃ የያፌት ሻንጣ ከፍታ እንትን ወሰደች የእርጎ ማድረገውን። ከዛ በኋላ አግኝቼዋለሁ ቢኒ እያለች ለቢኒ ደውለች። ከዛ ቢኒ ገኒ ያውን መጣ እያለ ቢኒ ለዳጌ አሁን እመለሳለሁ ብሎ ትቶት እራትን ብላ ብሎ ማለት ነው። እንግዲህ ቤዛና ናኦል ደግሞ እንግዲህ መናፈሻ ቦታ ቁጭ ብሎ እስቲ የምትሰማሽ ነገር አውሪኝ እያለ ማውራት ጀመሩ። ከዛ ስለ እናትህ እስቲ ንገረኝ እያለችው ነበር። እሺ ስለ እናቴ እነግርሻለሁ፣ ግን አንድ ነገር መጀመሪያ አንቺ ንገረኝ እያላት ነበር። ምንድን ነው እያለችው ከዛ ናታል ደግሞ ጽ ጋር መጣ። ጽ አኩርፋ ተኝታለች። ልክ ስትነሳ ወንድሜ ስልኬን አምጣለች። አላመጣ ማለት አንተ አይደለም የገዛልኝ አባቴ ነው፣ የአባቴ ንብረት ነው፣ አባቴ ነው የገዛ፣ ስልኬን ታመጣለህ። ከአሁን በኋላ እኔ ወንድሜ ብዬ አንተን አልጠራም አለች። እንደዛ ነው አለ። አዎ ቤኒ ደግሞ ገኒን እየጠበቃት ነበረ። ውጭ ላይ ሆኖ ገኒ መጣች አልመጣች እያለ ገኒ ይዛ መጣች። ከዛ ቅዱስ ሰጠች። ከዛ ገኒ ምናምን እያለ በጣም ደስ ብሎት ነበር። ግን እዚህ ውስጥ ቤዛ በጣም እያለቀሰች እና የአባቷ ሰዓቱን የማን እንዳረግሽ እየጠየቃት ነበር። ከዛ ሰዓቱ የአባቴ ሰዓት ነው፣ ታዲያ ምን ፈጠም ተፈጠረ ምናምን ብሎ እየጠየቃት ነበር። ነገር ግን እያለቀሰች ነበር። እንግዲህ ናታል ስመጣ ሉሊት የቤዛን ክፍል እየፈተሸች ነበር። ምን እያለች ከዛ ምን እየሰራሽ ነው እዚህ እያላት ነበር። ምንም እየሰራው አይደለም ዝም ብዬ ነው ምናምን እያለች ከዛ ጽ ደግሞ ቢኒን ናቲን ለማስቀናት ስትል ከሉሊት ጋር ሽርክ ይሆናሉ ማለት ነው። ሉሊት የጀመረውን ነገር እንጨርስ ነይ እስቲ ወይ ታናሽ እህቴ እያለችው ናታል ለማናደድ አንድ ላይ ይጋጠማሉ ማለት ነው። ናታል ደግሞ ለቴዲ ደውላን እንዴት ነው ተረጋጋ ምናምን ይለዋል። አዎ ተረጋግቻለሁ እኮ ድሮ ምናምን እያለ ነበር። ቤዛ በጣም ስቅስቅ እያለች እያለቀሰችው እየነገረችው ነበር። አባቴ ስሞት ይህን ሰዓት ነበረ እጁ ለስቃስት የነበረው እያለች ስለ አባቷ እየነገረች ስታለቅስ ነበር። በቃ እሺ ተይ ተይ በቃ እንደዚህ ማስከፋሽ የማስለቅሽ አልመሰለኝ እንጂ በጭራሽ አልጠይቅሽም ምናምን እያላት ነበር። ከዛ የድሮ ጓደኛውን እያስታወሰቻት ነበር። ሁሉ ነገር እየነገረቻት ነበር። የድሮ ጓደኛው ማለት ነው። ፂና ሉል ደግሞ እንግዲህ ሽርክ ሆኗል። አብረን ሻይ እንጠጣለን ምናምን እያሉ ሞቅ ደመቅ ከዛ ይወርዱና አቡልቀቅኝ እያሉ እንትን ስትል ነበር። ቆይ አንቺ ሰው ስታይ ነው እንዴ እንደዚህ የምትይ? ወንድምሽን ከተጣልተ አልተጣለንም ከወንድሜ ጋር። ከዛ ቤዛ ቢኒን አንድ ነገር ጠይ ቢኒ እያሳለፈችውን ነገር እያስታወሰችው ነበር። ከዛ እያስታወሰች እያለ ከዛ አንድሮም እንደማይመጥንሽ አባትሽ ምናልባት እኔን አይፈቅደኝ ይሆናል አትገባትም ለልጄ ቢለኝስ ምንድን ነው የምነው እያለችው እያላት ነበር። ቢኒ ደግሞ ሌላ ነገር አውራ እስቲ ምናምን አለችው። ከዛ እሱ ሌላ መርጀም ያሳለፈችው ነገር እያስታወሰች እና እያለቀሰችው ነበር። ቢኒ በጣም ነው የምትወደው ነገር ግን ቢኒ ጋር አሁን ጥሩ ስሜት ላይ ስላልሆነ በጣም ተከፍታለች ማለት ነው። ከዛ ውጭ ላይ ቆማ እያለቀሰች እያለች ሉሊት ታያታለች። ከዛ እያየቻት ሉሊት ምንድን ነው ምን ፈልገሽ ነው ትላታለች። በቃ እዚህ ወንበር ላምጣልሽ እና ሻይ አፍልቻለሁ አብረን ሻይ እንጠጣለን የሆደ ሆዳችን እያወራን ቆይ ወንድምሽ ጋር ተጣልታችኋል እንዴ ምን ተፈጥሮ ነው እያለች ስትጠይቃት ነበር። አይ አልተጣላንም፣ ይኸው አሾልኮ እያየሽ ነበር። እንደዛ ነው እንዴ? ወይኔ ያፈላሽው ሻይ በጣም ይጥማል። የድምጿን ጮክ አርጋ እሱ እንዲሰማ አርጋ እያወራች ነበር። ናታን ያፌት ደግሞ እንግዲህ በጣም እንትን ብሏል ማለት ነው። አቤል ተደብቆ ገኒን እያያት ነበር። ገኒ ተደብቀ ስትወጣ ያያታል ማለት ነው። ከዛ ለያፌት ስናገር ለኪ ምን እያሰራሽ ነበር ገኒ? አይ እዚህ ጋር ቢኒ ደውሎልኝ እኮ ወጥቼ ላገኝ ወጥቼ ነው እያለች አዎ አጎቴ ተደብቃ ስትወጣ አይቼ ነበረ፣ ግን እንዳላየው ዝም አልኳት። የት እንደምትሄድ ባላቅም፣ ነገር ግን እንግዲህ የሆነ ነገር ልገዛ ነው ብዬ ነበር፣ ምግብ ራሱ እርቦኛ ሳሰጠኝ እያለ ስለ ሆዱ ብቻ ነው የሚያስበው። እንግዲህ ሉሊት ደግሞ ካፌት ጋር ተገናኝታ ያፌት እያንዳንዱ ነገር ቤት ውስጥ የሚፈጠር እንድታሳውቃት ገንዘብ ከፈላት። መጀመሪያ ክፍያ አንተ ሁሌ ነው እኔ እንትን ካልኩ በኋላ አባራ የምታስወጣኝ ቅድመ ክፍያ አለችው። ክፍያውን ተቀበለች፣ እሱም ተስማማ። ከዛ በኋላ ሉሊት ሄደች። እንግዲህ ሉሊት አሁን record ስታደርግ የነበረው ቤዛና ናኦልን ፎቶ አንስታ ለሱ ነበረ የምትልከው። ነገር ግን ቤዛ መጣችበት። እንደዛ እያደረገች የተፈጠረውን ቤት ውስጥ እያንዳንዱ ነገር እንድታሳውቅኝ እፈልጋለሁ፣ record እያረፍ ወይም ፎቶ አንስተሽ ላኪልኝ ይላታል። ከዛ እሺ ትለዋለች፣ እሱም ማለት ነው። ግን ያፌት ሉሊትን እጅት እያመነጫጨቀ ነበር። ግን እስካሁን ለምን ደበቀችኝ ልጄ እያለች በጣም አዘነች። ለምን ደበቅሽኝ እፉዬ፣ ለምን አልነገርሽኝም? ይህን ያህል ምስጢረኛ ለምን ትሆኛለሽ? ግን እባክሽን እያለቻት ነበር። ቢሆንም ግን እፉዬ ልትነግረኝ ይገባ ነበር። ይህን ያህል አብረሽ እየኖርኩ ይህን እንዴት ትደብቅኛለሽ? እያለቻት ነበር። ግን እየደብቅሽ አይደለም ብቻ አልተመቸኝም ለመናገር ጊዜው ስደርስ ታውቂያለሽ ብዬ ነው እያለቻት ነበር። አይ ቢሆንም እፉዬ ብትነግረኝ ደስ ላይ ነበር አለች። ግን እየተከፋች።